አምላክ እንዳለ ማወቄ ማንንም እንዳልፈራ ያደረገኝ፣ ምንንም እንዳልፈራ፣ እንዲችም እንዳለ እውነትም ካለ የቆምኩበት አምላኬ ጋር እንደሆነ ነው። That's darkness። ማነው እንደዚህ ሲሆን ራቁቱን ነው የሄዱት። ብዙ ሰዎች challenge ሲደረጉ ወደ ዘፈናቸው፣ ወደ ዳንሳቸው፣ ወደ ክህደታቸው ወደ እያየነው ነው ሚዲያው ላይ። አልፈርድባቸውም። ያስፈራላ። ጨለማው በጣም ያስፈራል። እሳቱ መንደዱ በጣም ያስደነግጣል። ሊውጣችሁ እንደሆነ ያስመስልባችኋል። አይተናል ብዙዎች ሲከፍሩ፣ because ያ ስላልደረሰባችሁ አታውቁትም እናንተ normally ስትኖሩት ስለሆነ። ለከፈሩት ልጆች ነው I get it, understand አድርጊያቸዋለሁ። አሁን ላይ ሁሉ ነገር ሲነጠነጥ እናንተን ሲል you give up በቃ አይ ለምን ብዬ ለማን ብዬ ሱሪ ለብሻ አልጨፍረውም እንደዛን ሰዓት ይቀበሏቸዋል። ዱርይነት ራቆትነት ከሆነ እንደፈለጋችሁ ስትራቆቱ እኮ ለደቂቃም ችግር የለባቸውም። ዓለም በቃ ምንም አይመስለውም። የሚፈልገው ራቁትነትን ነው። ሴተኛ prostitute ብትሆኑ doesn't matter ለእነሱ ያንን ሰዓት they don't mind ነው። Or ደግሞ ሌላ አምላክን አምልካችሁ ብትኖሩ ሰዎች ከወደዷችሁ ለዛ መወደድ ሲሉ ሌላ አምላካችሁን አመልካለሁ ብሎ ይመርጣሉ። በእንደዚህ አይነት ምድር ስትናወጥ ማለት ነው። ለእኔ እንደዛ ነበረ በሰዓቱ ሁሉ ነገር ነው ምድር የተለዋወጠችው። በጨለማው ላይ እሳት ሲነድባችሁ ብቻችሁን ቆማችሁ imagine እኔ የመጣሁበት purpose ቤተሰቦቼን ለማየት፣ ሀገሬን ለመጎብኘት፣ ብዙ ነገር ብዙ ነገር ያሰብኩት በመሀል በቃ ጨለማ ውስጥ የቆምኩ ነው መሰለኝ። ከዛ ግን መሆን ያለበት መሆኑ ካልቀረ እስላም አልን ክርስቲያን አልን ማን አልን ማን ያደለም፣ እኔ የማመልከው አምላኬ ብቻ ነው። ስለዚህ reality ውን በሰዓቱ ስገልጥ ስኖረው you feel better። እሳቱ ላይ ልክ በደንብ ረግጣችሁ ያቃጥላችሁ፣ እሳቱ በደንብ ያንገብግባችሁ፣ then you will know በደንብ ታውቁታላችሁ ማለት ነው።